የሚፈልገውን ሁሉ ካገኘ በኋላ፣ ብሬንም ሁሉንም ካስጨረሰኝ በኋላ፣ ሰውነቴንም ሁሉ ነገሬንም እንትን ካለ በኋላ ነው በኋላ ላይ እሱ እንደሚፈልገው የሆነው ማለት ነው እንጂ ከዚህ በላይ ደግሞ ምንም ሊደርስብኝ አይችልም፣ ምንም ሊያመጣም አይችልም እና
ጤና ይስጥልኝ የኔ ቤተሰቦች፣ የሀገሬ ልጆች፣ ሁላችሁንም ሰላም ብያለሁ። ቲጂ ቱቤ like፣ comment፣ share እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። እውነቴ ነው፣ እውነቴ ነው። ስጦታው የመጀመሪያ ቀን ራሱ በገዛ ዩቱቡ ወጥቶ ሲያለቃቅስ እንደዛ ሲል፣ ምክንያቱም ከመጣበት ጀምሮ እኔ እከታተለው ነበረ። ከጎዳና ተነስቶ እንደመጣ ምናምን አቅ ነበር እና በጣም ያሳዝነኝ ነበረ። ጥሩ ልጅ ነው እያልኩ፣ የሰው ልጅ ማለት ነው ላዩን ነው እንጂ ውስጡን አታውቁት አታውቁትም። የእውነት ነው የምላችሁ እና በጣም ያሳዝነኝ ነበረ። እና ባለፈውም እኔ ቪዲዮ ሰርቼ ነበረ። እሷ በነገራችን ላይ ቲክቶክ ነበር እማቃት እኔ ልጅቱን ማለት ነው። ብዙ በቲክቶክ ታዋቂ ነች። እሱም እሷም የተዋወቁት በቲክቶክ ነው ማለት ነው። እና የቲክቶክ ፍቅር ደግሞ ማለት ነው፣ የቲክቶክ ፍቅር እናቴ ትሙት አይበረክትም፣ አይበረክትም። አሲድ አሲድ ነው ማለት ነው። የእውነት ነው ናቸው። ግፋ ቢል 6 አመት እንኳን አይቆይም። 6 ወር፣ 7 ወር፣ ከዛ በላይ አይዘልም ማለት ነው። Okay፣ እንደዛ ሆነና እሷ ሳትናገር እሱ እንደዛ ብሎ እያለቀሰ ሲናገር፣ እኔ ወንድ ልጅ ሲያለቅስ በነገራችን ላይ አልወድም አልወድም። በነገራችን ላይ የአንዱን አካል ሰምተን የሁለተኛውን አካል መስማት አለብን። ፍርድ መፍረድ ካለብን የሁለቱንም አካል ሰምተን መሆን አለበት ማለት ነው። አሁን እኔ በዛን ሰዓት ቪዲዮ ስሰራ የእሱን ነበር የሰማው። ምላሷን ስታወጣበት ስትሰድበው ምናምን ቪዲዮ ሲሰራ ምላሷን አወጣችብኝ ምናምን እያለ ነበረ እና እያለቀሰ ነበር እና በጣም አሳዝኖኝ ነበረ። ግን እሷ ወታ ስትናገር እውነቴ ነው የምላችሁ ሴት ልጅ ነኝ እኔም ነገ ጠዋት ምን እንደሚያጋጥመኝ አላቅም። እና ያቺ ልዕልት የነበረች ልጅ አፈር አፈር እንዴ! እኔ ለራሴ ደነገጥኩኝ። ምንድነው ቆይ ያደረጋት? ማርያም፣ ያን የመሰለ ጸጉር፣ ጸጉሯ በጣም ነበር የሚያምር፣ መልኳ ቆንጅዬ ነበረች። እሱ እሷም ተግማምተው መጡ ማለት ነው። ቆይ ምን ነክቷቸው ነው? እሱም እንደ በፊቱ አይደለም፣ እሷም እንደ በፊቱ አይደለችም። ትዳር መያዝ እንደዚህ ያደርጋል እንዴ? አልገባኝም። ወይኔ ፈራሁ ፈራሁኝ። እኔ የእውነት ነው የምላቸው በጣም ፈራሁ፣ አስፈራሩኝ። ትዳር እንደነሱ ከሆነ፣ አብሮ መኖር እንደነሱ ከሆነ፣ ኧረ በስመ አብ ጥንቅር ብሎ ይቀር እንዴ! ለምን ዝም ብዬ ብቻዬን ቁሜ አልኖርም? እና ያችን የመሰለች ልዕልት አፈር መስላ መጣች። ጸጉሯ ከጆሮዋ ላይ፣ በነገራችን ላይ ጸጉር፣ እኔ በጸጉር ተከኖ ይብሰል አላወራ አላወራ እና ስለ ጸጉሯ ይቀመጥና የሆነ ነገር ወይ አጋጥሟት ሊሆናን ጸጉሯ፣ እኔ ዝም ልበል። ስለ ጸጉር ከዚህ ላይ እንዲህ ነው እንዲህ ነው አልልም። እና ልጅቱ መልኳ ሁሉ ስውርውር ብሎ እንደገና ደግሞ ያቺ ትንሽዬ ጠባብ ጠባብ class ውስጥ ምን ቢያደርግ ጥሩ ነው? ካሜራ ገጥሜ እሷን እየተቆጣጠርኳት ነው በካሜራ። እሱ ስራ ቦታ ሲሄድ እሷ ከቤት ናት፣ ግን ካሜራ ደቅኖባት ደብቆ ያቺ ስንዝር የምታክል class ማለት ነው። ሰው እንኳን ደህና ቤት ይዞ እንኳን ካሜራ ቢገጥም okay። ምን አለ ስለ እንትን ስለምል ስለምቀና ሌላ ወንድ ታመጣለች ብዬ ከአምስት ከስድስት ወንድ ጋር ስለምታወራ ካሜራ ገጥሜ በስልክ ይቆጣጠራታለሁ አላለም። ይሄ እባብ ማለት ነው። ይሄ መሰሪ ማለት ነው። እንዲህ ጭራሽ ምስቱን የገዛ ምስቱን እሱ ስራ ቦታ ሆኖ እሷ ሳታውቅ ከቤት ካሜራ ገጥሞ በካሜራ ነው የሚቆጣጠራት። እርግጠኛ ነኝ ይህ ሁሉንም ነገር እያየ ነው። እንጀራውንም ቆጥሮ ነው የሚሄድ። ምን በላች? ምን ጠጣች? እንዴ በጣም ይደብራል። እንዴ ስልክ ለምን አወራች? ቅናት። ሱቅ ከነጭራሿ ሱቅ ካርድ እንኳን ልገዛ አይፈቅድልኝም አለች። የቅናት ጥግ ማለት ነው። እንዴ ጭራሽ እስረኛ እኮ ነው ያደረጋት ይች ልጅቷን ማለት ነው። ባለፈው እሱ ነበር አሳዝኖ የነበር። አሁን ደግሞ በእሷ ወጥታ እንደዛ ስትናገር ስሰማ እሱ ነው እባብ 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 የመጨረሻ ማለት ነው። እያለቀሰ እስስት ማለት ነው። እንደገና ደግሞ የተሳደበውን ቪዲዮ ሰርቶ የተሳደበውን አይታችኋል፣ ሰምታችኋል። Commentator ኦች ሁለተኛ comment እንዳትጽፉልኝ እያለ እያጥረገረገ commentator ኦችንም እየተሳደበ ነበር። ጠግቦ ይሄ ወጠጤ ይሄ ወጠጤ፣ አሁንማ እሱን ነው የምጠርገው። ምክንያቱም ይቺ ልጅ አረብ ሀገር 7 ዓመት ሙሉ ተሰቃይታ የሄደች ሰርታ የሄደችውን ብር አብሮ አጫፍሮ በልቶ ገንዘቧ ሲያልቅ ጉድ ሰራት ማለት ነው። እኔ ግን ለሴቶች የምመክራችሁ ማለት ነው፣ ወንድ አትመኑ፣ ወንድ አትመኑ። ቢያንስ እራሳችሁ ተቋቋሙ። እራሳችሁ ከተቋቋማችሁ በኋላ ቢሄድም ጥርግ ይበል። ራስሽን ተቋቁመሻን፣ ስራ አለሽ፣ የራስሽ የሆነ ነገር አለሽ። ገንዘብሽን ለወንድ ልጅ አለመስጠት፣ ለወንድ ልጅ ገንዘብሽን አብልተሽ አልብሰሽ አጥጥተሽ ብሩ ካለቀ በኋላ ወንዶች ማለት ነው ዞር ነው የሚሉ። በተለይ ደግሞ ኢትዮጵያ ያሉ ወንዶች እስስት ናቸው። ምክንያቱም እኛ አረብ ሀገር ያለንን ሴት ለገንዘባችን ነው የሚጠጉን። ማርያምን ነው የምላቸው፣ ለገንዘባችን ብለው ነው የሚጠጉን። ልክ ገንዘባችን አብረው በልተው አጫፍረው ማለት ነው ላሽ ነው የሚሉ። አትመኗቸው። አሁን ይቺ ልጅ 7 ዓመት ሙሉ ለፍታ ደክማ የሰራችበትን ገንዘብ የ7 ዓመት እንግዲህ አስባችሁታል። አረብ ሀገር 7 ዓመት ሰርታ የወሰደችውን ብሯን ድብና አድርጎ በልቷን አብሮ። ልክ ብሩ ሲያልቅ ምንድነው ቅናት፣ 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 የቅናት ማት። የት ወጣሽ የት ገባሽ፣ ስልኳን ሁሉ መፈተሽ፣ ስልኳን ሁሉ ከማን ጋር ተጻጻፈች፣ ከማን ጋር ተደዋወለች። እንዴ ሰው ናት እኮ እንዴ፣ መብቷ ነው። ከአንተ ጋር አምናህ ባሌ ነው ብላ እስከተቀመጠች ድረስ የሴት ጓደኛ አለ፣ የወንድ ጓደኛ አለ። የወንድ ጓደኛ ስለ ልክ እንደ ወንድሞቿ ማለት ነው። ከነሱ ጋር ልታወራ ትችላለች። እንዴ ሰው ናት እንዴ ከጎረቤት ጋር እንዳትገናኝ ትላታለህ እንዴ! በጣም ነው የሚያስጠላ። ማርያምን አሁን አንተ ባለፈው የ9,000 ሻምፖ ገዝቼልሽ አልክ፣ ወጥተህ ነው የተናገርክ፣ ግን ውሸት ነው ውሸት ነው ነው ያለች። ቀዳዳ ማለት ነው። ዝም ብለህ ትቀደዳለህ ማለት ነው። እንዴ ያንተን ቅናት እንዴት ነው እሷ ተሸክማለህ የምትኖር ልጅቱ? ኧረ በስመ አብ፣ ኧረ በስመ አብ ማርያምን እኔ ለማመን ነው የከበደኝ ማለት ነው። እንደዚህ አልጠበኳትም። ጭራሽ እኮ ስውርውር ነው ያለች። በቃ ከመልክ መልክ የለ፣ ከጸጉር ጸጉር የለ፣ ከቁመና እንዳለ ስውርውር ስታሳዝን ማርያምን አንጀቴን ነው የበላችኝ። ለነገሩ ገና ትንሽ ልጅ ናት። አሁንም ስደት ላይ አረብ ሀገር መታ ትሰራለች። ትምህርት ይሆናታል። በተለይ ደግሞ ለእኛ ለሴቶች ትምህርት ይሆነናል። ወንዶችን አትመኑ፣ አትመኑ። ወንድ ማለት እባብ እባብ ታውቃላችሁ። በተለይ የኢትዮጵያ ወንዶች እስስት እባብ ለገንዘባችን ሲሉ ነው የሚቀርቡን። ስለዚህ ተጠንቀቁ። ባል ስታገቡ ማለት ነው፣ እኔ የምመክራችሁ ባል ስታገቡ ያላችሁን ገንዘብ ራሱ አለመናገር አለመናገር። ምክንያቱም ይፈነዳ እንደሆን እናየዋለን። ይፈንዳ። እሱ እኛን ከወደደን ካፈቀረን ገንዘባችን ብሎ ሳይሆን ፍቅሩን ብሎ ከሆነ ይቀመጥ። ባልና ሚስት ተሆኖ ይቀመጣል፣ ይኖራል። ከዛም ውጭ ለገንዘብ ብሎ የሚመጣን ወንድ በትንሽ ነገር ትገምቱታላችሁ። በትንሽ ነገር መገመት ደግሞ ለእናንተ አያቅታችሁም። በሆነ ነገር ገምታችሁ ይህ ሰው ለእኔ ይሆነኛል ለወደፊቱ ወይስ አይሆነኝም ብላችሁ በትንሽ ነገር ገምታችሁ ትክክለኛ የሚሆናችሁን ሰው መለየት ትችላላችሁ። የገንዘብ ሰው ማለት ነው። የገንዘብ ሰው መሆኑን የምታውቁ በቃ ነይ ተሎ ነይ ተሎ ነይ ነይ ባለን ሰርተን እንለወጣለን፣ ምን ያህል ገንዘብ አለሽ፣ ቤት ሰርተሻል ወይ ምን አለሽ እያለ ያዋክብሻል ማለት ነው። አጫርሶ አጫፍሮ ዞር በይ ሊልሽ እኮ ነው።
አሁንማ ተነቃቅተናል። አንዳንዶቹ ሴቶች ነው እንጂ ያልነቁ፣ ሌላው አብዛኛውን ቢያንስ ከ100%ቱ ቢያንስ ወደ 80 ምናምኑ እየነቃ ነው አሁን፣ እግዚአብሔር ይመስገን። ሌላው ግን ገና እንደደነዘ ነው። ገና እወድሻለሁ አፈቅርሻለሁ ስላላት እውነቱ ነው የኔ ፍቅር የኔ ውድ ትላለች ማለት ነው። እና ይህ ስጦታው የሚባል ሰውዬ ጎረምሳ ማርያምን ባለፈው አሳዝነኸኝ ነበር። አሁን ግን አጥረግርጌሃለሁ፣ ይበቃሃል። አሁንም እቀጥላለሁ እቀጥላለሁ። ምክንያቱም ልጅቱን በጣም በድለሃታል። በጣም ያናደድከኝ ደግሞ ካሜራ ከቤት ለምን ትገጥማለህ? አንተ ስራ ቦታ ሄደህ ጭራሽ በካሜራ ትከታተላታለህ። ኢትዮጵያ ውስጥ ተሆኖ ማለት ነው። እች ትንሽዬ class ምንም መተንፈሻ እንኳን የሌላት ክፍል ደግሞ ቤቴ ቤቴ ስትል የነበረ ተከራይታ 3 ዓመት ተከብሬ የኖርኩበት ቤቴ ውጣለችኝ ውጣለችኝ። ተከራይተህ አይደለ እንዴ የምትኖር? የክራይ ቤት አይደለ እንዴ? ምንድነው የክራይ ቤት እኮ ብርቅ አይደለም እንዴ? ወጥተህ እኮ ከሌላ ቦታ መከራየት ትችላለህ። እኔ እኮ ቤቴ ቤቴ ተከብሬ የኖርኩበት ቤቴ ስትል የገዛ የራስህ መስሎኝ ነበረ። ለካ የክራይ ቤት ነው። ደግሞ ምን ታክላለች መጥበቧ በዛ ላይ አልጋ ብቻ ነው እንትን ያል። ኧረ በጣም ያስጠላል። Shame ነው shame ነው። ወንዶች ስነ ስርዓት ያዙ። እና የኔ ቤተሰቦች በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አረ ደግሞ ረስቸው እንዲህ ሙዝ የሙዟ ነገር ነው ማለት ነው። እሷ ታማ ተኝታ አለ፣ እሷ ታማ ተኝታ እዛ ከቤት ውስጥ አንዲት ሙዝ ነበረች አለ። ያችን አንድ ሙዝ አለ እየአስቻለ እኔ ጠዋት ተነስቻለ ላጥ ላጥ አድርጌ አለ ጉርስ ሳረግ አለ እኔ የተኛች መስሎኝ ነበር አለ። ከዛ ለካ እሷ አልተኛችም አለ፣ እያየችኝ አለ። እንዴ እየበላህ ነው ሙዝ አለችኝ አለ። አዎ አልኳት አለ። ስጠኝ አለችኝ አለ። ከዛ ግማሿ ለእሷ ግማሿ ለእኔ የበላን አለ። Okay, መፋቀር ነው ጥሩ ነው። ምን አለ እሷ ታማ ነው ያለች፣ በሽተኛ ናት። እንዲያው 1 ኪሎ ሙዝ እንኳን ገዝተህ ብትሰጣት እንዴ ባለስራ አይደለህ? ባለስራ ነኝ እያልክ አይደለ እንዴ? ዩኒቨርሲቲ አስተማሪ ነኝ እያልክ አይደለ እንዴ? ጉረኛ